አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የማልከም ኤክስ መረጃ ተከታታይ ቤተሰቦቻችን እንደምን ውላችኋል? ለሰዓቱ ያልናቸውን መረጃዎቻችንን ይዘንላችሁ ተመልሰናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት እየጋበዝን ወደ ፕሮግራሞቻችን እንሸጋግራለን። እግር አጣቢው ሙሽራም የቴዎድሮስ አበባው ገዳዮች ዙሪያ ምርመራ እየተደረገ ነው። 8 ተጠርጣሪዎችን በቁጥጥር ስር ውለዋል። በወጣት ቴዎድሮስ አበባው ላይ የግድያ ወንጀል የፈጸሙ ተጠርጣሪዎችን ለማወቅና ለመያዝ ትኩረት ሰጥቶ እየሰራ መሆኑን የአዲስ አበባ ፖሊስ ኮሚሽን አስታወቀም። በአጭር ቀናት ውጤቱን ለሕዝብ እንደሚያሳውቅም ኮሚሽኑ ገልጿል። ወጣት ቴዎድሮስ አበባው መጋቢት 6 ቀን 2013 ዓ.ም በኮልፌ ቀራኒዮ ክፍለ ከተማ ወረዳ 7 ቤተል አዲስ ተስፋ ተብሎ በሚጠራው አካባቢ በግምት ከምሽቱ 5 ሰዓት ገደማ ባልታወቁ ሰዎች በተፈጸመበት ወንጀል ሕይወቱ አልፎ በመገኘቱ የአዲስ አበባ ፖሊስ ኮሚሽን ምርመራ እያጣራ እንደሚገኝ ገልጿል። በተለያዩ ጊዜያት በተለያዩ ግለሰቦች ላይ ተመሳሳይ ወንጀሎች ተፈጽመው ፖሊስ ባደረገው ክትትል ፈጻሚዎቹን በአጭር ቀናት ውስጥ በቁጥጥር ስር አውሎ ለሕዝብ ይፋ ማድረጉን ያስታወሰው ኮሚሽኑ በተለይም የግል ትራንስፖርት አገልግሎት በሚሰጡ አሽከርካሪዎችና ተሽከርካሪዎች ላይ ወንጀል ሲፈጽሙ የነበሩ 8 ተጠርጣሪዎችን በቁጥጥር ስር አውሎ ምርመራ በማጣራት ላይ እንደሚገኝ መጋቢት 7 ቀን 2013 ዓ.ም በኮሚሽኑ የፌስቡክ ገጽ መረጃ ማሰራጨቱን ጠቅሷል። የግል ትራንስፖርት አገልግሎት በመስጠት ስራ ላይ የተሰማራው የወጣት ቴዎድሮስ አበባውን ሕይወት ያጠፉ ተጠርጣሪዎችን ለማወቅና ለመያዝ የአዲስ አበባ ፖሊስ ኮሚሽን ቀን ከሌሊት ክትትል እያደረገ ሲሆን በአጭር ቀናት ውስጥ የደረሰበትን ውጤት ለሕዝቡ እንደሚያሳውቅ ገልጿል። በዚህ ሂደት ውስጥ ለሚያስፈልጉ መረጃና ማስረጃዎች ህብረተሰቡ የተለመደ ትብብሩን እንዲያደርግም ኮሚሽኑ ጥሪውን አቅርቧል። በተጨማሪም የኢትዮጵያ ቡና የልብ ደጋፊ በሆነው ቴዲ ቡናማው ገዳዮች ዙሪያ መንግስት ምርመራ እያደረገ መሆኑን ጓደኞቹ ተናግረዋል። እንደ ጓደኞቹ ገለጻ ቴዲ ቡናማው የትራንስፖርት ስራ እየሰራ እያለ 3 ሰዎች ናቸው ጥቃት ፈጽመው የገደሉት። ጓደኞቹ እንደተናገሩት ይህን የትራንስፖርት አገልግሎት የመስጠት ስራ ከጀመረም አንድ ወር እንኳን አልሞላውም። የቴዲ ሞት የኢትዮጵያ ቡና ክለብ ደጋፊዎችን ብቻ ሳይሆን የመላው ኢትዮጵያ ስፖርት ቤተሰቦችን ያስደነገጠ፣ ያሳዘነና በቁጭትም ያንገበገበ ነው። ሁሌም በተጠራበት የሚገኘው፣ የታመሙት ለማሳከም የሚሮጠው፣ ሰዎችን ለመርዳት ዘወትር የማይደክመውን ቴዲን በዚህ አሳዛኝ ግድያ በማጣታቸው ጓደኞቹና የክለቡ ደጋፊዎች ልብ ተሰብሯል። ቴዲ ኑሮውን ሊቀልስ እየተዘጋጀ እያለ ነው ህይወቱን የተቀጠፈው። በአዲስ አበባ የትራንስፖርት አገልግሎት የሚሰጡ ሰዎች ምሽት ላይ ተገደሉ፣ ተዘረፉ የሚሉ ወሬዎች በተለያየ ጊዜ ይሰማሉ። አምሽቶ መስራትም እጅግ አደገኛ እንደሆነ አገልግሎት ሰጪዎቹ የሚያነሱት ጉዳይ ሲሆን በማንኛውም ሰዓት የዜጎች በሰላም ወጥቶ የመግባት ደህንነት ሊረጋገጥ ይገባል ይላሉ። ወሎ ውስጥ አንድ መልካም የተለመደ ባህል አለ። አንድ እናትና አባት የሌለው የቲም የሆነ ወጣት ሊያገባ ካሰበ ሰርጉ ያለ ጠሪ ማህበረሰቡ እርስ በራሱ እየተነጋገረ ከመላ አካባቢው አልፎ ኪሎ ሜትሮችን አቋርጦ ሩቅ አካባቢዎች ሳይቀሩ ይዳረሳል። ወጣቱ በሙሉ ወንድምና ሚዜ ሆኖ እናቶች እንደ እናቶች፣ አባት እንደ አባት ሆነው ሰርጉን የሌለ ያደምቁታል። ከወትሮ የተለየ በርካታ ሕዝብ የተገኘበት ደማቅ ሰርግ ሆኖ ያልፋል። ከሰርግ ወጪ አልፎ ለወራት የሚሆን ቀለብና የገንዘብ ድጋፍ ከማህበረሰቡ ያገኛል። ሙሽራውን ወይም ሙሽሪቷን ለማስደሰትና ወላጅ አልባነት ቤተሰብ ያለመኖር እንዳይሰማቸው በተለይ ሙሽራ ወንድ ከሆነ መላ ጎረቤቱ ለ3 ሳምንት ገደማ ከሰርጉ ቤት አይጠፉም። የየቲም ሰርግ ላይ መቅረት ትልቅ ነውር ነው። መቅረት ትልቅ ነውር ነው። ሳልጠራ እንዴት እሄዳለሁ አይባልም። ሙሽራውን ለማገዝ የቻሉትን ይዞ ሲከንፍ መድረስ ብቻ ነው። በተለያየ ምክንያት ሰርጉን ሳይሰሙ የቀሩ ሰርጉ ካለፈ በኋላም ቢሆን ሄደው እንኳን ደስ ያለህ ብለው ይዘይራሉ እንጂ መቅረት የማይታሰብ ነው። ጓደኞቹ ሲናገሩ እንደሰማሁት ቴዲ ለሰርጉ የሚሆን ነገር ለማግኘት ነው ሲሯሯጥ የነበረው። ራይድ የሚሰራበት መኪና እንኳ የራሱ አይደለም።
ተቀጥሮ ነበር ሲሰራ የነበረው። ይህም ሆኖ ስራውን ከጀመረ ወር አልሞላውም። ቴዲን እናትም አባትም የለውም። መከራውን አይቶ ያደገ የቲም ነው። በቅርቡ የምናስታውሳትን የቡና ክለብ ደጋፊዋን ሀያትን ለማሳከም በነበረው ርብርብ ላይ ለ7 ቀን ያህል ሌት ተቀን ሳይመርጥ ሲሯሯጥ ነበር። ለሱስ ዛሬ ፍትህ ያገኝ ዘንድ የሚሯሯጥለት ማን ይሆን? ቴዲ የቲም ነው። በስርዓት የሚያለቅስና የሚያዝን እናትና አባት እንኳን የሌለው ምስኪን። ፍትህ ለቴዲ። በሌላ መረጃችን የፌዴራል መንግስት የአማራ ልዩ ኃይል በቅርቡ የያዘውን በትግራይ የተካለለ መሬት ወደ አማራ ክልል እንዲካተት ማጽደቁን የአማራ ክልል ኮሚኒኬሽን ጉዳዮች ኃላፊ ገለጹ። በትግራይ ክልል በጥምቀት የመጨረሻ ቀናት የተቀሰቀሰውን ጦርነት ተከትሎም የአማራ ልዩ ኃይል የተቆጣጠራቸውን የወልቃይት ጠገዴ፣ ሁመራ፣ ጠለምትና ራያ መሬት ወደ አማራ ክልል እንዲካተት የፌዴራል መንግስት በማጽደቁ የፌዴሬሽን ምክር ቤት ህጋዊ ሂደት ብቻ እንደሚቀር የክልሉ ኮሚኒኬሽን ኃላፊ አቶ ግዛቸው ሙሉነህ ነግረውኛል ብሎ ብሉምበርግ አስነብቧል። መሬቱ በኃይል የተወሰደ እንደነበር ያስታወሱት ኃላፊው ይህን ዓላማ አድርገን ባይሆንም አሁንም በኃይል እንደተመለሰ ገልጸዋል። ብሉምበርግ አቶ ግዛቸው ሙሉነህ ያሉትን ለማረጋገጥ ወደ ፌዴሬሽን ምክር ቤት አፈ ጉባኤ አደም ፋራህ ደውዬ አላነሱልኝም ያለ ሲሆን የአስቸኳይ ጊዜ አዋጅ የመረጃ ፍሰት ቃል አቀባይ አምባሳደር ሬድዋን ሁሴንና የጠቅላይ ሚኒስትሩ ቃል አቀባይ ቢለኔ ስዩም በበኩላቸው አስተያየት ከመስጠት ተቆጥበዋል ብሏል። አሁን የአማራ ልዩ ኃይል የተቆጣጠረውንና ላለፉት ዓመታት በትግራይ የተካለለ መሬት በተመለከተም የክልሉ ጊዜያዊ አስተዳደር ኮሚኒኬሽን ኃላፊ በቅርቡ ለሚዲያ በሰጡት አስተያየት በህወሀት ጊዜ ከነበረው የክልሉ መሬት የተነቀሰበት መሬት እንደማያስተዳድሩ መናገራቸው የሚታወስ ነው። በተመሳሳይ በክልሉ ጊዜያዊ አስተዳደር የሰራተኛና ማህበራዊ ጉዳይ ቢሮ ዋና ኃላፊ ተደርገው የተሾሙት አቶ አብርሃ ደስታ ከትግራይ መሬት አንድ ካሬ ብትወሰድ ስልጣኔን በገዛ ፍቃዴ በመልቀቅ መሬቴን ለማስመለስ እታገላለሁ ማለታቸውም አይዘነጋም።
ማልኮም ኤክስ ኢትዮ በዩቲዩብ፣ በፌስቡክ፣ በኢንስታግራም፣ በትዊተር ገጻችን ያገኙ። የተለያዩ መረጃዎችን በቀላሉ ያገኙ።